ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ጊዜዎች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ የምጋብዛችሁ ዶክተር ስንታየሁ ነኝ። ለዛሬ ያዘጋጀሁላችሁ የፕሮግራማችን ርዕስ በእርግዝና ጊዜ ለሚከሰት እብጠት መፍትሄ ወይም ደግሞ በእርግዝና ጊዜ የሚከሰት እብጠት እንዴት ይታያል የሚለውን ነገር ነው ያዘጋጀነው። እንግዲህ በእርግዝና ወቅት የእግርና የቁርጭምጭሚት እብጠት የተለመደ ሲሆን አብዛኛውን ጊዜ ከወለዱ በኋላ ይጠፋል። ይህ በእንዲህ እንዳለ አሁን ከታች የምዘረዝራቸውን ነገሮች በደንብ ማየት እንችላለን። ለምሳሌ ለረጅም ጊዜ ከመቆም መቆጠብ ያስፈልጋል ማለት ነው። ለምሳሌ በሚችሉበት ጊዜ እግሮችን ከፍ አድርገው ቁጭ ማለት ያስፈልጋል። የጅማት ጡንቻዎችን ለመዘርጋት እግሮችን በእርጋታ ማጠፍ ያስፈልጋል። በሚመቻችሁ ሰዓት ደግሞ እግራችሁን ከፍ በማድረግ መቀመጥ ያስፈልጋል ማለት ነው። ሌላኛው በግራ ጎን መተኛት ያስፈልጋል። ይህ ከሰውነት በታች ግማሽ ወደ ልብ ደም የሚመልሰውን ትልቁን የደም ስር ግፊትን ያስወግዳል ማለት ነው። እግሮችን በትራስ በትንሹ ከፍ ካደረጉ እንዲሁም ትራሱ ምንድነው ከፍ የማድረግ አይነት ነገር የመዘቅዘቅ አይነት ነገር ስለሌለው ከታች ትንሽ ትራሶችን መጠቀም እንደዚሁ ለደም ዝውውር ለልጁም ለእናቲቱም ላለው ለደም ዝውውር እንደዚሁም ደግሞ ለምግብ ሂደት ለልጁ ባለው በጣም ጠቃሚ ስለሆነ ከቻላችሁ በምትችሉት አቅም ሁሉ በግራ ጎን መተኛት አሪፍ ነው። ሌላኛው ደግሞ ደጋፊ ስቶኪንጎችን መልበስ ያስፈልጋል ማለት ነው። እንደዚሁም ደግሞ ሐኪም ጋር ደጋፊ ስቶኪንጎችን እንዲለብሱ ሊያበረታታችሁ ይችላል። ክትትል የምታደርጉበት ቦታ እሱም በጣም አሪፍ የምንለው ነገር ነው ማለት ነው። በእግር ለተወሰነ ሰዓት መሄድ እንቅስቃሴ ማድረግ walk ማድረግ ያስፈልጋል ማለት ነው። ከተቻለ በቀን ለአንድ ሰዓት 30 ደቂቃ ከሄዳችሁ 30 ደቂቃ ስትመለሱ ማለት ነው። ስትሄዱ 30 ስትመለሱ 30 ቢሆን በጣም አሪፍ ነው። በተለይ በምጥ መውለድ ለምትፈልጉ እናቶች ማለት ነው። ሌላኛው እግርን በሞቅ ባለ ውሃ ለተወሰነ ሰዓት መዘፍዘፍ በጣም ጠቃሚ ነው። እንደዚሁ የማያጣብቁ ልብሶችን መልበስ፣ በጣም ጥብቅ የሚያደርጉ ልብሶችን መልበስ አያስፈልግም። ሌላኛው ምንድነው? ጠባብ ልብስ የደም ፍሰትን ሊገድብ ይችላል የሚባለውን ካለ እሱን አለመልበስ ይመረጣል። በቁርጭምጭሚቶች ወይም ደግሞ በእጅ ላይ ጠባብ ሰዓቶችን ወይም ደግሞ ካልሲዎችን መልበስ አይመከርም። በተለይም የእርግዝና ጊዜው እየገፋ ከሄደና በእርግዝና ሂደት ጊዜያችሁ እብጠት ነገር ካለ በዛ እብጠት ውስጥ አንዳንድ ጊዜ ቀለበትም አስቸጋሪ ሊሆን ስለሚችል ከሆነ የእርግዝና ጊዜ በኋላ ቀለበትንም ማስቀመጥ ይመረጣል ማለት ነው። ሌላኛው የፖታሺየም ይዘት ያላቸው ምግቦች ማስወገድ ያስፈልጋል። እንደዚሁም ካፌን መጠጥን መቀነስ። ካፌን ስንል ጣፋጭ ነገሮችን እንደ ሻይ፣ ቡና፣ ስፕሪስ፣ እንደዚህ ማኪያቶ ምናምን የምንላቸውን ነገሮች ብዙ ጊዜ አለመውሰድ፣ ከዛ ይልቅ በተፈጥሯዊ ነገሮችን በተፈጥሮ የበለጸጉ ነገሮችን አትክልቶችን፣ ፍራፍሬዎችን እቤት በንጽህና አዘጋጅቶ መጠቀም ይመከራል። በቂ ውሃ በደንብ መጠጣት ያስፈልጋል። እንደዚህ በሚሆንበት ጊዜ በእርግዝና ሰዓት የሚከሰተውን እብጠት የምንቀንስበት ሂደት ይኖራል ማለት ነው። እንግዲህ በእርግዝና ወቅት እብጠትን ለመቀነስ አንዱ መንገድ የሶዲየም ወይም ደግሞ የጨው መጠንን መገደብ አስፈላጊ ነው ማለት ነው። እንግዲህ ከእርግዝና ጋር ተያይዞ ብዙ sophisticated የሆኑ ነገሮች ወይም ደግሞ ውስብስብ የሆኑ ነገሮች አሉ። እነዛን ነገሮች ለማስተካከል እንደዚህ በተፈጥሯዊ መልኩ ያለ ሐኪም ወይም ደግሞ ሐኪም ቤት መሄድ ሳትቸገሩ ወይም ደግሞ ሐኪም ቤት ለመሄድ ጊዜ ለሌላችሁ እንደዚሁም ደግሞ ለማትችሉ ሰዎች እንዲህ አይነት በእርግዝና ጊዜ እብጠት ነገር የሚያጋጥማችሁ ከሆነ በተፈጥሯዊ መልኩ ውሃ በመጠጣት፣ እንቅስቃሴ በማድረግ፣ የአመጋገብ style ኣችሁን በመቀየር እንትን ማለት ትችላላችሁ፣ ማስተካከል ትችላላችሁ ማለት ነው። ስለዚህ በእርግዝና ወቅት እብጠትን ለመቀነስ አንዱ መንገድ የሶዲየም ወይም ደግሞ የጨው መጠን መገደብ ነው ብለናል። ሌላኛው በእርግዝና ወቅት ስለ እብጠት መጨነቅ ያለብን መቼ ነው? መቼ ላይ ነው በጣም እብጠቱ ሊያሳስበን የሚገባው የሚለውን በምናይበት ጊዜ እብጠት አንድ እግርን ብቻ የሚጎዳና በህመም መቅላት ወይም ደግሞ ሙቀት ከታጀበ እንደዚሁም የደም መርጋት አሳሳቢ ሊሆን ይችላል ማለት ነው። እናም ሐኪምን ማማከር ያስፈልጋል ማለት ነው።
እንግዲህ እብጠት አንድ እግር ላይ ብቻ ከሆነ ወይም ደግሞ አንድ እግር ብቻ የሚጎዳ ከሆነ፣ በዛም በእብጠቱ መቅላት ካለው፣ በጣም የሚቀላ ከሆነ፣ ሙቀት በጣም አንደኛው እግር ላይ ብቻ በጣም ሙቀት ካለ፣ እንደዚህ እንደዚህ ካለ የደም መርጋት ሊሆን ስለሚችል ሐኪምን ማማከር በጣም አስፈላጊ ነው ማለት ነው። ሌላኛው በድንገት ወይም ደግሞ ቀስ በቀስ እየተባባሰ የሚሄድ እብጠት ከፊት፣ ከአይኖች ወይም ደግሞ ከከፍተኛ የደም ግፊት ጋር በእጅ ውስጥ የታየ ወዲያውኑ ለሐኪም ማሳወቅ ወይም ደግሞ ሐኪም ጋር መሄድ ያስፈልጋል ማለት ነው። እጅም ላይ የእጅ ማበጥም ሂደት ካለ ማለት ነው። እንግዲህ ድንገተኛ ወይም ደግሞ ቀስ በቀስ እየተባባሰ የሚሄድ እብጠት፣ ይህም እብጠት በፊት ላይ፣ አይን አካባቢ እንደዚሁም እጅ አካባቢ ካለ የሕክምና ባለሙያ ማማከር ያስፈልጋል ማለት ነው። እንግዲህ እንደዚህ አይነትና ከእርግዝና ጋር እንዲሁም በማንኛውም የጤና ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ላይ ብታስቀምጡልን፣ ብትጽፉልን በፍጥነት ባላችሁበት ቦታ መልሱን የምታገኙበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ ይሁንላችሁ። ወዳችኋለሁኝ።